ሰላም ሰላም፣ ጤና ይስጥልኝ ውድ የአሌፍ ቲቪ ተከታታዮች፣ እንደምን አላችሁ? በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር እጥፍ ድርብ ይሁንላችሁ። ሁሉ ሰላም ነው፣ ሁሉ መልካም፣ አሜን። እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉም ሰላም ነው። እንግዲህ ይህ ሁለተኛ ቪዲዮአችን ነው። የመጀመሪያ ቪዲዮአችንን ሰርተን ጥሩ ግብአት አግኝቻለሁ፣ ጥሩ ምላሽ አግኝቻለሁ። አመሰግናለሁ የተዋሕዶ ልጆች። ሌሎቻችሁም እንዲህ ብታደርግ ያላችሁ ልጆች ያላችሁ ሁላችሁንም በጣም እጅግ አድርጌ አመሰግናለሁ። እንዳልኳችሁ እንግዲህ ሁለተኛ ቀረጻችን ነው። አሁን የሚገኘው መኖሪያ ቤቴ ውስጥ ነው። እንዳላሳያችሁ ዞር ዞር ብዬ ብዙ ነገር አለው፣ ግን ለመታወቅ ለእይታ ይበቃል እና በቀጣይ ብዙ ነገሮችን እንሰራለን። በተለይ ሙያ ላይ በጣም ጎበዝ ነኝ። ሽሮዬን everything የምሰራቸው ስራዎች even በሰፈር ሸፉ ነው የሚባለው፣ ሸፉ ሸፉ እና ያንዳንድ ነው። ክረምት እንዴት ይዟችኋል በያላችሁበት? በተለይ ቲክቶክ፣ I mean ዩቲዩብ setting ውስጥ ስገባ ዩቲዩብ ያሳያችኋል። By the way የት ሀገር እንደታያችሁ፣ ምን ያክል ሰው እንዳያችሁ፣ እድሜያቸው ክልል ከስንት እስከ ስንት ዓመት እድሜ እንዳያችሁ፣ comment የሰጣችሁ ሰው ያሳያልና ዩቲዩብ analytic ሳይ በተለይ እየታየሁ ያለሁበት አገሮች በመጀመሪያ ደረጃ ኢትዮጵያ ውስጥ ነው። በከፍተኛ ደረጃ እየታየሁ ያለሁት ወደ 61 or 71% አካባቢ ነው። እጅግ አድርጌ አመሰግናችኋለሁ ወንድሞቼ፣ እህቶቼ፣ ኢትዮጵያን ወዳጆቼ ክበሩልኝ ላችሁ እወዳለሁ። እናንተ ድጋፍ ነው እናዚህ ያደረሰኝ። ሁላችሁን አመሰግናችሁ እወዳለሁ። በሁለተኛ ደረጃ እየታዩ ያሉት ምንድነው? ዩናይትድ አረብ ኤሚሬትስ፣ ዱባይ እና አሜሪካ ነው። እንግዲህ ሁላችሁም በዩናይትድ አረብ ኤሚሬትስ የምትገኙትም፣ በዱባይ የምትገኙትም፣ በአሜሪካ የምትገኙት የአሌፍ ቲዩብ ቤተሰብ የሆናችሁ እጅግ አድርጌ አመሰግናለሁ። አሁንም በአዲስ ስራዎች እየመጣሁ ነው። አበርቱን፣ እንበርታ፣ ብዙ ነገሮችን እንሰራለን። ከዚህ የተሻለ ነገር ደግሞ እዚህ የተሻለ ደረጃ ደርሰን ሁላችንም እንደምንገኝ ተስፋ አደርጋለሁ። እንግዲህ እግዚአብሔር ነው ሁሉ ነገር የሚያውቀውና ጅማሬያችን እጅግ ያማረ ነው። የተዋሕዶ ልጆችም ያበረታችሁ፣ ሌሎቻችሁም even የተዋሕዶ ልጆች ብቻ ሳትሆኑ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውጭ የሆናችሁም ሰዎች እየገባችሁ ድጋፋችሁን እየሰጣችሁ ነው። ላመሰግናችሁ እወዳለሁ። በዚህ አጋጣሚ ልላችሁ ነው። እንግዲህ ብዙ አበዛውባችሁ መሰለኝ፣ ቁም ነገር አደረኩት መሰለኝ እና ይሄ ነው ያለው ነገር። ምንድነው ላወራ የመጣው ዛሬ? አንደኛ ዛሬ ወጥ ላወራ እባካችሁ እባካችሁ እስኪ ክራር የምትችሉ ካላችሁ፣ እውነት ይኸው ክራር ገዝቼ ማን ያስተምረኝ? ማን ያለ እንዴ? እስኪ እኔ ልበላችሁ፣ አንተ አስተከተል። ኢትዮጵያ ሀገሬ መመኪያ ነሽ፣ ለእኔ መመኪያ ነሽ። እና የምትችሉ ካላችሁ እስኪ ተባበሩ። በቃ አልለምንም። እስኪ ቢያንስ tutor ኡን or ቪዲዮን እየላካችሁ እንዲህ እንዲያርግ እንዲህ እንዲያርግ ብትሉኝ እውነት ደግሞ በጣም እቀበላለሁ እና ብዙ ነገሮችን ወዲያው ነው የሚገርማችሁ የምቀበለው። እስኪ አስተምሩኝ። በጣም እኮ ችለው። ይሄ ነው። በመቀጠል እንግዲህ ሰሞኑን በተለይ ቲክቶክ ላይ ያየሁት እጅግ ልቤን የነካኝና እጅግ በጣም ያሳዘነኝ ነገር እሱን ልንገራችሁ። በተለይ በቪዲዮ react ኡ የምናውቀው አሌክስ ወንድሙን ኢዮባን በጎርፍ አደጋ አጥቷል። ብዙዎች እውነት በጣም ሲጀመርም አሌክስን በጣም መከታተለው በጣም አደንቀውና አርአያ ማድረገው ወጣት ልጅ ነው። በጣም ግን ባልታሰበ ሁኔታ የወንድሙን ሕይወት የወንድሙን ነፍስ አጥቷል። እንግዲህ እግዚአብሔር አምላክ ባለበት መጽናናትን እመኝልሃለሁ ወንድሜ። ይህ ቪዲዮ እንደሚደርስም ተስፋ አድርጋለሁ። እየተሻለ ደግሞ እንግዲህ መቼም በሁላችን ሕይወት ውስጥ ሀዘን ያልገባበት ቤት የለም እና አሌክስ እንግዲህ እግዚአብሔር የፈቀደው ነውና የሚሆነው። እንግዲህ ነፍሱን በአብርሃም በይስሐቅና በያዕቆብ አጠገብ ያኑር ከማለት ውጭ የኛ ስራ ስላልሆነ ከሀዘን ቶሎ አገግመህ ወደ ነበረው ህይወት ወደ ነበረው ስራ እንድትመለስ ተስፋ አድርጋለሁ። በዚህ አጋጣሚ አድናቆቴን አክብሮቴን ልገልጽልህ እወዳለሁ። ይህ መልዕክት እንደሚደርስም ተስፋ አድርጋለሁ። አመሰግናለሁ። ይህን ለማለት ነው የፈለኩት።
በመቀጠል እንግዲህ ለዚህ ቻናል አዲስ ከሆናችሁ፣ በጣም እያደገ ነው። የሚገርማችሁ እኔ ወደ 3 ወር አካባቢ ሆኖኛል ከጀመርኩኝ። በጣም እንደጀመርኩ አካባቢ በጣም ተስፋ አስቆርጦኝ ነበር እውነት የመናገር ያክልና አሁን ግን እግዚአብሔር የተመሰገነ ይሁን። እኔ አይደለም ሶስት subscribe ነው የነበረኝ፣ እኔ ወንድሜና አንድ ጓደኛዬ ነበሩና አሁን ስኬት ላይ አይደለሁም፣ ስኬት ላይ ነኝ ያልኩ አይደለሁም። እርግጥ ገና ብዙ የሚቀረው ነገር አለ። ገና ብዙ ልፋትም አለ፣ ብዙ ድካምም አለ፣ ብዙ ጥረትም ይጠይቃል። ከዚህ በኋላ አድካሚ ነው። ግን የፊት የፊቱን እያመሰገንን ነውና መሄድ ያለብን። አሁን ለደረስኩበት ደረጃ ለምትሰጡኝ ሀሳብ፣ ብዙ ሰው ጋር ተዋውቄያለሁ። ብዙ ሰው ጋርም ሀሳብ የተቀያየርኩ ነው። ለብዙ ስራዎችም የጋበዛችሁኝ ወንድሞች እህቶች አላችሁ። እናንተን ሁሉ ላመሰግናችሁ ነው የምወደው። በተጨማሪም ብዙ ጠይቃችሁን ጥያቄዎች አላችሁ። በተለይ ቲክቶክ ላይ አሌክስ ቲዩብ ማለት ምን ማለት ነው ያላችሁኝ አላችሁ። ቲክቶክ መቼ ጀመርክ? በቲክቶክ ምን ያክል ይከፈልሃል? ቲክቶክን ምንድን ነው አበዛህበትም ያላችሁኝም አላችሁ። በተጨማሪም በግል ህይወቴ ውስጥም ፍቅረኛ አለ ወይ፣ ትዳር አለ ወይ ያላችሁኝ ወንድሞች እህቶችም አላችሁ፣ ጓደኞችም አላችሁ። እሱን 10,000 ስገባ እነግራችኋለሁ። በዩቲዩብ ሳይሆን በቲክቶክ ማለት ነው። ወደ 7,000 ደርሻለሁ። 3,000 ይቀረኛል። በ2 ሳምንት አካባቢ እገባለሁ ተስፋ አደርጋለሁ። ያኔ ጥያቄዎቹ ይህ ብቻ ሳይሆን በጣም ብዙ ጥያቄ ጠየቅኩኝ። ያን ሁሉ እመልሳለሁ አንድ በአንድ ማለት ነው። ያኔ ከዛ ሰው ያብቀላችሁ እወዳለሁ። በተጨማሪም በአረብ ሀገር የምትገኙ እህቶች፣ ወንድሞች እግዚአብሔር አምላክ ለሀገራችሁ በሰላም ያብቃችሁ። በተጨማሪም እንግዲህ ሀሳብ comment ካላችሁ ውስጥ መስመር አናግሩኝ ነው ልላችሁ የምፈልገው። በተጨማሪም አትጨናነቁ፣ ዘና በሉ። ይህ አሌክ ቲዩብ ነው። አዳዲስ ስራዎችን ይዘን እንቀርባለን። ይህ ብቻ አይደለም። አሁን እንደ መታወቂያ እንደ መግቢያ ነው እና ያደረግን ያለውን ብዙ ስራዎችን everything እየወጣን እንሰራለን። እንግዲህ ሀሳብ comment ካላችሁም ያው comment section ላይ አስቀምጡልኝ። በተጨማሪ ደግሞ አንድ ረስቸው የረሳሁት ነገር ልንገራችሁ። በተለይ ጥሩ ነገሮችን ተስተላልፉ ለተዋህዶ ልጆች ብቻ አይደለም፣ ለተዋህዶ ልጆች ብቻ አይደለም። ቪዲዮ ሰርቻለሁ ቲክቶክ ላይ። ነገር ግን ጥሩ ነገር የምታስተላልፉ ልጆች፣ ተሰጥኦ ያላችሁ፣ አቅሙ ያላችሁ ግን ህዝቡ ጋር ያልተገናኛችሁ ብዙ ሰዎች ትኖራላችሁ ተስፋ አደርጋለሁ። እና ያን እናንተን ወደ ህዝቡ ለማድረስ የከፈትኩት የቴሌግራም group አለ። እዛ የገባችሁ በተለይ ደግሞ ቲክቶክ follower ኣችሁ በጣም የቀነሰባችሁ እና ዩቲዩብ ከፍታችሁም view ያነሰባችሁ፣ subscribe ያነሰባችሁ ልጆች ካላችሁ እኔ ቲክቶክ account ላይ የገባችሁ የቴሌግራም group አለ፣ ተቀላቀሉ ላችሁ ወዳለው። ሰው የገባ ነው ወደ 71 72 አካባቢ፣ 2 ቀን ነው ከከፈትኩት፣ ወደ 71 72 አካባቢ group እንትና members ገብቷል። እየገባችሁ group ኡን ተቀላቀሉ። በአጭር ጊዜ ውስጥ subscribe ኡን ያሳድጋሉ። በአጭር ጊዜ ውስጥ ወደ ህዝቡ ይደርሳሉላችሁ ነው የፈለግኩት። ብዙዎች የገቡ ነው፣ ብዙ የተቀላቀሉ ነው። አጭር መንገድ፣ አቋራጭ መንገድ እና ቶሎ ወደ ህዝቡ የምንደርስበት መንገድ ነው ተስፋ አደርጋለሁ። እንግዲህ ቀጣይ ደግሞ ቪዲዮዎችን እየተሻለ ነገር ደግሞ ይዤ ቀርባለሁ። ለምታበረቱኝ፣ ለምታጽናኑኝ፣ ለምትደግፉኝ ልጆች ሁሉ እግዚአብሔር አምላክ ያክብርልኝ። እዚህ በለጠ ስፍራ፣ እዚህ በለጠ ደረጃ እንደምደርስ ደግሞ እግዚአብሔር ያውቃል። በእሱ እርዳታ ነውና አሁንም ያለሁት። እዚህ በኋላም እርዳታው አይለየኝም አምላኬ። እግዚአብሔር ያክብርልኝ። ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ በያላችሁበት ከልጆቻችሁ ጋር፣ ከቤተሰቦቻችሁ ጋር፣ ከወንድሞቻችሁ ጋር፣ ለብቻችሁም ሆናችሁ፣ ያሽከረከራችሁም ሆናችሁ፣ ቤቱም ሆናችሁ፣ አልጋ ላይም ተጋድማችሁ ይሆናል ይህ ቪዲዮ የምታዩት። እንግዲህ ዘና በሉ፣ አትጨናነቁ፣ ፈታ በሉ። እንግዲህ ያው እንግዲህ መቼም ታውቁታላችሁ everything፣ ምንም ከኃጢአት በስተቀር መጨናነቅም ኃጢአት ነው በራሱ። እውነቴን አንድ መምህር ምረታ or መምህር ሄኖክ መሰለኝ፣ ነገ ምን እሆናለሁ ብሎ መጨነቅም ራሱ ኃጢአት ነው። ገብቷችኋል? ነገ ምን እበላለሁ ብሎ መጨነቅም ኃጢአት ነው። ምክንያቱም በእኛ ፍላጎት አይደለም የምንኖረው። Everything እየሆነ ያለው እንቅስቃሴያችን ሁሉ ከኛ ፍላጎት ውጭ፣ ፍላጎት ሳይሆን በእኛ አይደለም መኖራችን፣ መንቀሳቀሳችን፣ መተንፈሳችን፣ መራመዳችን፣ ማየታችን ሁሉ በእኛ ፍላጎት አይደለም። የእግዚአብሔር እርዳታ ነው፣ የእግዚአብሔር ቸርነት ነው። እና ለምን ነገር አትጨነቁ፣ ብቻ ኃጢአት ስሩ ተጨነቁ። እኔም ኃጢአተኛ ነኝ።
ራሴን እንደ እንትን እንደ motivational speech or እንደ ጽድቅ እንደ እንትን አይደለም ያየሁት ያለሁት። እና ግን ከመጨነቅ መፍትሄ መፈለግ ነው የሚሻለው ብዬ ተስፋ ስለማድረግ ነው። ብዙዎቻችን በብዙ ነገር ተጨንቀናል። ብዙዎቻችን ስራ አጥተናል። እኔ ጀምሮ ምንም ስራ የለኝም። በስራ አጥነት ተጨንቀናል። በትዳር ውስጥ ተጨንቀናል። በፍቅር ውስጥ ተጨንቀናል። ባለው everything ነገር ሁሉ ተጨንቀናል። ግን በመጨነቅ ምንም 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 የምናመጣው ነገር የለም። እንግዲህ የተዋህዶ ልጆች፣ እንግዲህ በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ። እወዳችኋለሁ፣ አክብራችኋለሁ። ለዚህ ቻናል አዲስ ከሆናችሁም እቺ ደወል subscribe እያደረጋችሁኝ፣ በመቀጠል ደግሞ like እያደረጋችሁ፣ ቪዲዮ ከተመቻችሁ ደግሞ ለጓደኞቻችሁ share እያደረጋችሁ፣ የሚስተካከል ነገር፣ የሚቀነስ የሚጨመር ሀሳብ ካላችሁ ደግሞ comment ላይ አስቀምጡልኝ። በተጨማሪም በየ2 ቀን or በየ3 ቀን ወይም በየቀኑ የሚለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን መጫኑንም አይርሱ። አመሰግናለሁ።